ዩኒቨርሲቲ የኦሮሚያው ፕሬዝዳንት ሽመልስ አብዲሳ በተገኘበት የተማሪዎች የምረቃ ስነ ስርዓት ላይ ጠንከር ያሉ ጸረ ብልጽግና አገዛዝ መፈክሮች ተሰሙ። በምረቃ ስነ ስርዓቱ ላይ አንድ ተመራቂ ተማሪ የክቡር ዶክተር አርቲስት ጥላሁን ገሰሰን የአፋን ኦሮሞ ዘፈን ከዘፈነ በኋላ ዘፈኑን ተከትሎ የተሰማው ድምፅ ያልተጠበቀ ነበር ተብሏል። ዘፈኑን ተከትሎ የተሰማው ድምፅ "Free ጀዋር መሐመድ፣ Justice for ሃጫሉ፣ Release all political prisoners" የሚሉ መፈክሮች በወቅቱ ፕሮግራሙን በቀጥታ ሲያሰራጩ በነበሩ እንደ ዋልታ ያሉ የመንግስት ሚዲያዎች ላይ ተሰምተዋል። ተማሪው ከፍተኛ ባለስልጣናት በተገኙበት ፕሮግራም ላይ ያመነበትን አቋሙን በድፍረት በመግለጹ ከ5 ዓመት በፊት ወጣት ገመዳ ዋሪዮ በሆረ አርሰዲ የእሬቻ በዓል ላይ "Down down ወያኔ" በማለት ተቃውሞን ካሰማበት አጋጣሚ ጋር ይመሳሰላል ተብሏል። በዚህ የጅማ ዩኒቨርሲቲ የተማሪዎች ምረቃ ፕሮግራም ላይ በተፈጠረው ተቃውሞ የተደናገጡት ከፍተኛ ባለስልጣናትና የከተማው አስተዳደሮች የሽንፈት እርምጃ ላይ መጠመዳቸውና መፈክሩንም ያሰማውን ተማሪ በጸጥታ ኃይሎች ይዘው ማሰራቸውን የጅማ ምንጮች ገልጸዋል። የብልጽግና ባለስልጣናት አፈና፣ እስራትና ግድያ የተለመደ ባህላቸው ስለሆነ ተማሪውን ቢያስሩትም ወጣቱ የፈጸመው ጀግንነት በጥቂት ደቂቃዎች ውስጥ በማህበራዊ ሚዲያዎች ላይ ዋና ርዕስ ለመሆን በቅቷል። በስርዓቱም ጎራ ውስጥም ድንጋጤ ፈጥሯል ተብሏል።
Free Jawar Mohammed! Justice for Hachalu Hundessa! Free Jawar Mohammed! Justice for Hachalu Hundessa! Free Oromo politics!
በቄሮ የተጠራውን ሰላማዊ ሰልፍ በኃይል ለማፈን የብልጽግና መንግስት የፖሊስ፣ የመከላከያና የሚሊሻ ኃይሉን በከባድ ወታደራዊ ተሽከርካሪዎች ጭምር በማጀብ በተለያዩ የኦሮሚያ ከተሞች ማስፈሩ የስርዓቱን ሽንፈት ያረጋግጣል ተባለም። የተለያዩ የፖለቲካ ምሁራን ጉዳዩን በጥሞና ሲከታተሉ ቆይተው በሰጡት አስተያየት ሲቪሉ ሕዝብ በሰላማዊ መንገድ ተቃውሞ ለመግለጽ የጠራውን ሰልፍ በወታደራዊ ኃይል ማፈን የፖለቲካ ሽንፈት እንጂ አስተዳደራዊ ብቃት ተብሎ ሊገለጽ አይችልም ብለዋል። ሰላማዊ ሰልፉ የተጠራው በቄሮ ሲሆን በሰልፉ ላይ የፖለቲካ መሪዎች እንዲፈቱ፣ የአርቲስት ሃጫሉ ሁንዴሳን ፍትህ መጠየቅ፣ አግላይ ምርጫ ቀርቶ አሳታፊ እንዲሆን በሰላማዊ መንገድ ከመጠየቅ በቀር ሌላ ማንኛውም የሁከት እርምጃ የተከለከለ መሆኑን የሰልፉ አስተባባሪዎች ካወጡት መግለጫ መረዳት ተችሏል። የብልጽግና ቡድን የህዝብን ተቃውሞ በሰላማዊ መንገድ ለማስተናገድ ፈጽሞ ትዕግስት እንደሌለው ደጋግሞ አሳይቶናል ያሉት አስተያየት ሰጪዎቹ ቡድኑ ሰላማዊ ተቃውሞን በጠመንጃ ኃይል ለማፈን በመምረጡ በህዝብ ዘንድ ይበልጥ እንዲተፋ ያደርገዋል ሲሉ ይናገራሉ። የተለያዩ የኦሮሚያ ከተሞች መፈክር ይዘው ባዶ እጃቸውን ሰልፍ የወጡ ወጣቶች በታጠቁ ኃይሎች የሽብር ድርጊት እንደተፈጸመባቸው ከተለያዩ ቦታዎች ኦኤምኤን ያነጋገራቸው ነዋሪዎች ገልጸዋል። ድርጊቱ በስልጣን ላይ ያለው አምባገነናዊ ቡድን ህዝቡን አፍኖ የስልጣን ኮርቻውን ለማደላደል ቆርጦ መነሳቱን ያሳያል ያሉት አስተያየት ሰጪዎቹ አምባገነኖች መቼም ቢሆን ከታሪክ ስለማይማሩ ህዝቡ ፋታ ሊሰጣቸው አይገባም ብለዋል። የኦሮሞ ነጻነት ግንባር በበኩሉ በዚህ ጉዳይ ላይ ባወጣው መግለጫ ቄሮ በሰላማዊ መንገድ የጠራውን ሰልፍ የብልጽግና መንግስት በኃይል ለማፈን መንቀሳቀሱን በጽኑ እንደሚያወግዝ አስታውቋል። ኦነግ በመግለጫው ብልጽግናም በተመሳሳይ ሁኔታ ከኢህአዴግ ጋር ተመሳሳይ የአፈና ስልት ይጠቀማል ብለዋል። ብልጽግና ህዝቡ በሰላማዊ መንገድ የጠራውን ሰልፍ በኃይል ለማፈን መንቀሳቀሱ በጽኑ እንደሚያወግዝ በቅርቡ ብልጽግና ህዝቡ በሰላማዊ ብልጽግና ህዝቡ በሰላማዊ መንገድ የጠራውን ሰልፍ በኃይል ለማፈን መንቀሳቀሱን በጽኑ ያወገዘው ኦነግ በቅርቡ አብይ አህመድን የሚደግፍ ሰልፍ መካሄዱን አስታውሷል። ለአብይ አህመድ ድጋፍ በተባለው ሰልፍ ዜጎች በግዳጅ እንዲሳተፉ ተደርጓል ያለው የኦነግ መግለጫ፣ በግዳጅ መኪና ውስጥ ታጭቀው እንዲጓዙ ከተደረጉ ሰዎች መካከል 45 ሰዎች በጨለንቆ ላይ መሞታቸውን ገልጿል። የብልጽግና አገዛዝ በጠራው ሰልፍ ላይ በምስራቅ ሐረርጌ ጨለንቆ ከተማ አካባቢ በመኪና መገልበጥ አደጋ በርካታ ሰዎች መሞታቸው አይዘነጋም። ይሁን እንጂ ሰልፉን የጠሩት ባለስልጣናት ስለሞቱት ሰዎች እስካሁን በይፋ ምንም ያሉት ነገር አለመኖሩ ይታወቃል። የብልጽግና ቡድን በኦሮሚያ የተጠራውን ሰላማዊ ሰልፍ በኃይል ለማፈን ከሚሊሻ አንስቶ በየደረጃው የሚገኙ ታጣቂ ኃይሎቹን ቢያሰማራም በተለያዩ ከተሞች ሰልፉ መካሄዱን ምንጮች ከስፍራው ዘገቡ። ሰልፉ በምስራቅ ኦሮሚያ ሐረር ከተማ እንዲሁም ድሬ ጥያራ ወረዳ በድምቀት መካሄዱን ከአካባቢው የደረሰን መረጃ ያስረዳል። በድሬዳዋና አወዳይ ከተሞች ለሰልፍ የወጡ ወጣቶችን የታጠቁ ኃይሎች በመደብደብ በኃይል ለማፈን መንቀሳቀሳቸው ታውቋል። የአሰቦት ከተማ ቄሮና ቀሬዎች ለመንግስት ታጣቂዎች ማስፈራሪያ ሳይበገሩ የተሳካ ሰልፍ ማካሄዳቸው ተመልክቷል። በተመሳሳይ ሁኔታ በአዳማ ከተማም ከፍተኛ የመንግስት ታጣቂዎች አፈና እያለ ቁጥራቸው ቀላል የሆነ ነዋሪዎች ሰልፍ ወጥተው የፖለቲካ እስረኞች እንዲፈቱ ጠይቋል። የሻሸመኔ ወጣቶችም በወታደራዊ ተሽከርካሪዎች ታጅበው በከተማው የሰፈረውን የመንግስት ኃይል ሳይበገሩ ሰልፍ በማካሄድ ጠንካራ የተቃውሞ ድምፃቸውን አሰምቷል። በሌሎች የኦሮሚያ ከተሞችም ህዝቡ ሰልፍ ለመውጣት የተዘጋጀ ቢሆንም በወታደራዊ ኃይል አፈና ወደ ጎዳና እንዳይወጣ መታገዱን ለማወቅ ተችሏል። በረሃብ አድማው 17ኛ ቀናቸውን ከያዙት የፖለቲካ እስረኞች መካከል አቶ በቀለ ገርባ በጽኑ ታመው ሕክምና መነፈጋቸውን ከቃሊቲ እስር ቤት የሚወጡ መረጃዎች አመለከቱ። አቶ በቀለ ገርባ ትላንት ምሽት ከረሃብ አድማው ጋር በተያያዘ ሁኔታ ተዳክመው በመታመማቸው ሕክምና ማግኘት እንደሚገባቸው በሐኪሞች የተነገረ ቢሆንም የእስር ቤቱ አስተዳደር አቶ በቀለ ገርባ ሆስፒታል እንዳይወሰዱና የግል ሐኪሞችም ለቀው እንዲሄዱ ማዘዙ ተሰምቷል። በዛሬው ዕለት ቤተሰቦቻቸው በተለመደ ሁኔታ አቶ በቀለ ገርባን ውጪ ማግኘት አልቻሉም። ምክንያቱም አቶ በቀለ ገርባ ከተኙበት ስፍራ ቀና ማለት ስለተሳናቸው ቤተሰቦቻቸው እዛው እስር ቤት ክፍል ውስጥ ገብተው ለማየት መገደዳቸውን ይናገራሉ። የፖለቲካ እስረኞቹ ለ17ኛ ቀን የረሃብ አድማውን የቀጠሉ በመሆኑ አስቸኳይ ሕክምና ካላገኙ ሕይወታቸው አደገኛ ሁኔታ ውስጥ የሚገኝ መሆኑን ጤንነታቸውን የሚከታተሉ ሐኪሞች አስጠንቅቀዋል። የኦሮሞ ብሔራዊ ኮንግረስ ባወጣው መግለጫ መንግስት የረሃብ አድማ ለመቱት የፖለቲካ እስረኞች ጥያቄ አፋጣኝ
የኢትዮጵያ ብሔራዊ ምርጫ ቦርድ የእጩዎች ምዝገባ ማከናወን በተራዘመባቸው ክልሎች ከየካቲት 15 እስከ 26 2013 ዓ.ም እንደሚያካሂድ ገለጸ። ቦርዱ በድረገጹ ባወጣው መግለጫ እንዳለው የአዲስ አበባ ከተማና የድሬዳዋ ከተማ አስተዳደሮችን ጨምሮ የቤኒሻንጉል ጉሙዝ፣ ጋምቤላ፣ ኦሮሚያና ሀረሪ ክልሎች ለምርጫ ክልልና ለዞን ማስተባበሪያ ጽሕፈት ቤት ሊያገለግሉ የሚችሉ ቢሮዎችን አዘጋጅተው ለቦርዱ ማስታወቃቸውን ገልጿል። የኦሮሞ ፌዴራላዊ ኮንግረስ ወይም ኦፌኮ ለሚጠፋ የዜጎቻችንና አባሎቻችን ሕይወት መንግስት ኃላፊነቱን ይወስዳል ሲል አስጠነቀቀም። በሶማሊያ መዲና ሞቃዲሾ የቤተ መንግስት አቅራቢያ የተጠመደ ቦምብ ፈንድቶ ሶስት ሰዎች ሲገደሉ ሌሎች ተጨማሪ ስምንት ሰዎች ላይ ጉዳት ደርሷል። በአፍጋኒስታን ባልክ ግዛት ቦምብ የመስራት ልምምድ ሲያደርጉ የነበሩ 30 የጣሊባን ተዋጊዎች በፍንዳታ መገደላቸውን የሀገሪቱ የመከላከያ ሚኒስቴር አስታወቀም። ሚኒስቴሩ እንዳለው በፍንዳታ ከተገደሉት ውስጥ ስድስቱ የውጭ ዜግነት ያላቸው ናቸው ብሏል። ማሪዮ ድራጊ አዲሱ የጣሊያን ጠቅላይ ሚኒስትር ሆነው ቃለ መሐላ ፈጸሙ። የአውሮፓ ማዕከላዊ ባንክ የበላይ የነበሩት ማሪዮ ድራጊ ለሕዝቡ ታማኝ ለመሆን እምላለሁ ብለዋል። ዜናውን በዝርዝር።
የኢትዮጵያ ብሔራዊ ምርጫ ቦርድ የእጩዎች ምዝገባ ማከናወን በተራዘመባቸው ክልሎች ከየካቲት 15 እስከ 26 2013 ዓ.ም እንደሚያካሂድ ገለጸም። ቦርዱ በድረገጹ ባወጣው መግለጫ እንዳለው የአዲስ አበባ ከተማና የድሬዳዋ ከተማ መስተዳድሮችን ጨምሮ የቤኒሻንጉል ጉሙዝ፣ ጋምቤላ፣ ኦሮሚያና ሀረሪ ክልሎች ለምርጫ ክልልና ለዞን ማስተባበሪያ ጽሕፈት ቤት ሊያገለግሉ የሚችሉ ቢሮዎችን አዘጋጅተው ለቦርዱ ማስታወቃቸውን ገልጿል። በጊዜ ሰሌዳው በተቀመጠው ቀን መሰረት ከየካቲት 8 እስከ የካቲት 21 2013 ዓ.ም የእጩ ምዝገባ የሚከናወነው በእነዚሁ ክልሎች በሚገኙ የምርጫ ክልል ቢሮዎች መሆኑን ያስታወቀው ቦርዱ በቀሪዎቹ ክልሎች የክልል መስተዳድሮቹ ደግሞ አስፈላጊውን ትብብር ሲያደርጉ ምዝገባው የሚጀመርበት ቀን ቦርዱ የሚያሳውቅ መሆኑን ገልጿል። የምርጫ ቁሳቁሶቹ ወደ እነዚህ ክልሎች እስከ የካቲት 14 ቀን ይጓጓዛሉም ብሏል። በሌላ በኩል የእጩ ምዝገባ በማይጀመርባቸው ቀሪ ክልሎች አፋር፣ አማራ፣ ሲዳማ፣ ደቡብ ብሔሮች ብሔረሰቦችና ሕዝቦች ክልላዊ መንግስትና የሶማሌ ክልሎች ከየካቲት 5 እስከ የካቲት 14 ቀን 2013 ዓ.ም ለእጩዎች ምዝገባ የሚውሉ ቁሳቁሶች የሚጓጓዙበትና የእጩዎች ምዝገባ አስፈጻሚዎች ስልጠና የሚሰጥበት ጊዜ እንዲሆን መወሰኑን አስታውቋል። ከየካቲት 15 እስከ የካቲት 26 2013 ዓ.ም ደግሞ የእጩዎች ምዝገባ የሚከናወንበት ጊዜ እንዲሆን ቦርዱ መወሰኑን በድረገጹ ላይ ይፋ አድርጓል። የኦሮሞ ፌዴራላዊ ኮንግረስ በምህፃሩ ኦፌኮ ለሚጠፋ የዜጎቻችንና አባሎቻችን ሕይወት መንግስት ኃላፊነቱን ይወስዳል ሲል አስጠነቀቀም። ኦፌኮ የረሃብ አድማው በአባላቶች ሕይወት ላይ ከፍተኛ አደጋ እንዲያንዣብብ አድርጓል ነው ያለው ትናንት ማምሻውን ባወጣው መግለጫ። የፓርቲው ምክትል ሊቀመንበር አቶ ሙላቱ ገመቹ ለዶይቼ ቬለ በሰጡት ተጨማሪ ማብራሪያ አባላቶቻቸው የጠየቁት ጥያቄ ተገቢ በመሆኑ የረሃብ አድማውን እንዲገቱ አፋጣኝ መፍትሄ ያሻል ብለዋል።
አድማ በሚደረግበት ጊዜ መንግስት አፋጣኝ እርምጃ ነው የሚወስደው። በእኛ ሀገር ግን ራስን suicide የማድረግ አይነት ነገር ስለሚወስዱት ከቁብም አይቆጥሩትም። ስለዚህ የእኛ አባሎቻችን የረሃብ አድማ ያደረጉት ተገቢ ለሆነ ጥያቄ ስለሆነ መንግስት አፋጣኝ መልስ እንዲሰጡ ነው።
ኦፌኮ ባወጣው የባለ 3 ነጥብ የአቋም መግለጫው በፈጠራ ክስ የታሰሩ አባላቶቼ ያሏቸውንም በመንግስት እንዲፈቱ ጠይቋል። የኦፌኮ ምክትል ሊቀመንበር አቶ ሙላቱ ገመቹ እንደሚሉትም ሁኔታው ከፓርቲው አቅም በላይ የሆነ በመምጣቱም የሰብአዊ መብት ተቋማትና ሕዝብ በሰላማዊ መንገድ ጫና እንዲያሳድሩ ነው የምንጠይቀው ብለዋል።
ይህ ጥያቄ ተገቢ ስለሆነ በሰብአዊ መብት የተሰለፉ አካላት፣ የ international የ Human Rights Watch፣ ሌሎቹም በሰብአዊ መብት ላይ የሚሰሩ ድርጅቶችም ከእንግዲህ ወዲህ ከኛ አቅምም በላይ እየሆነ የመጣ ስለሆነ ህዝብ በዚህ ጉዳይ ላይ ሰላማዊ በሆነ ሁኔታ ጥያቄውን ከኛ ጋር እንዲገፋ ነው የምንፈልገው።
በሌላ በኩል የኦሮሞ ነጻነት ግንባር በምህፃሩ ኦነግ በበኩሉ ትናንት ማምሻውን በይፋዊ ማህበራዊ ድረገጹ ባወጣው መግለጫ በሰላማዊ መንገድ ተቃውሞ የሚያደርጉ ያለውን ዜጎች በመንግስት ኃይሎች ድብደባና ግድያ እንደሚፈጸምባቸውና ይህንንም እንደሚያወግዝ አሳውቋል። በሌላ በኩል አቶ ጀዋር መሐመድና አቶ በቀለ ገርባን የሚከታተል የግል ሐኪሞቻቸው ቡድን ሲያደርግላቸው የነበረውን የሕክምና ክትትል ማቆሙን ገልጿል። ከዜናው ቀጥሎ በዚህ ጉዳይ ላይ ዝርዝር ዘገባ ይኖረናል። በሶማሊያ መዲና ሞቃዲሾ የቤተ መንግስት አቅራቢያ የተጠመደ ቦምብ ፈንድቶ ሶስት ሰዎች ተገደሉ። የከተማዋ የደህንነት ባለስልጣናት እንዳስታወቁት በፍንዳታው ከተገደሉት በተጨማሪ በሌሎች ስምንት ሰዎች ላይ ጉዳት ደርሷል። ለደረሰው ጥቃት አሸባብ ኃላፊነት ወስዷል። እንደ ፖሊስ ገለጻ ፍንዳታው የደረሰው የአሽከርካሪው አንድ ፍተሻ ጣቢያ ጥሶ የሄደውን አሽከርካሪ በማሳደድ ላይ ሳለ ነው። ፖሊስ በተጠርጣሪው ላይ አስቀድሞ ተኩስ በመክፈቱም ግለሰቡ ፍንዳታ ሊያደርስ ከነበረበት ስፍራ እንዲርቅ በመደረጉ የከፋ አደጋ ሳይደርስ ቀርቷል ሲሉ አብዱራህማን መሐመድ የተባሉ የፖሊስ ባለስልጣን ለፈረንሳይ የዜና ምንጭ ተናግረዋል። በአደጋው የጥቃት አድራሹን ጨምሮ የሶስት ሰዎች ሕይወት ወዲያው ሲያልፍ ሌሎች ስምንት ሰዎች ደግሞ ቆስለው ወደ ሕክምና መወሰዳቸውን የዜና ምንጩ አክሏል። በፍንዳታው በሰዎች ላይ ከደረሰው ጉዳት ባሻገር ስምንት ተሽከርካሪዎች በአደጋው መውደማቸውን የዓይን እማኞች ገልጸዋል። መዲናዋ ሞቃዲሾ ከአልቃይዳ ጋር ግንኙነት አለው በሚባለው አሸባብ ቡድን በዋነኛነት ኢላማ ስትደረግ ቆይታለች። በዚህም ዓለም አቀፍ እውቅና የተሰጠው የማዕከላዊ መንግስቱን ይዞታዎች ለማጥቃት አቅዶ ሲንቀሳቀስ የቆየ መሆኑም ተዘግቧል። በአፍጋኒስታን ባልክ ግዛት ቦምብ የመስራት ልምምድ ሲያደርጉ የነበሩ 30 የጣሊባን ተዋጊዎች በፍንዳታ መገደላቸውን የሀገሪቱ የመከላከያ ሚኒስቴር አስታወቀም። ሚኒስቴሩ እንዳለው በፍንዳታው ከተገደሉት ውስጥ ስድስቱ የውጭ ዜግነት ያላቸው ናቸው ብሏል። ፍንዳታው እጅጉን አስከፊ በመሆኑም የሟቾችን ማንነት መለየት አዳጋች አድርጎታል ነው የተባለው።
የጣሊባን ቃል አቀባይ ዛቢላ ሙጃሂድ በበኩላቸው ፍንዳታ መድረሱን አምነው ነገር ግን ፍንዳታው በባዶ ቤት ውስጥ የደረሰ በመሆኑ በሰው ሕይወት ላይ ያደረሰው አደጋ የለም ሲሉ አስተባብለዋል። በተሽከርካሪና መንገድ ላይ የሚጠመዱ ቦምቦች ዋነኛው የጣሊባን ሸማቂዎች የውጊያ ስልት መሆኑ በስፋት ይነገራል። ታጣቂዎቹ ዛሬ ቅዳሜ በሁለት የተለያዩ አካባቢዎች ባደረሱት የቦምብ ጥቃቶች አምስት የፖሊስ መኮንኖችን ሲገሉ ሌሎች 12 ፖሊሶች ላይ ጉዳት ማድረሳቸው ተዘግቧል። በአፍጋኒስታን ዓለም አቀፍ እውቅና በተሰጠው ማዕከላዊ መንግስትና በጣሊባን ታጣቂዎች መካከል የሰላም ውይይት ቢጀመርም ጥቃቶች ተጠናክረው መቀጠላቸው ተመልክቷል። በሀገሪቱ አሸባሪው አይኤስም ተመሳሳይ ጥቃቶችን እያደረሰ እንደሚገኝ ዘገባዎች አመልክተዋል። ማሪዮ ድራጊ አዲሱ የጣሊያን ጠቅላይ ሚኒስትር ሆነው ቃለ መሐላ ፈጸሙ። የአውሮፓ ማዕከላዊ ባንክ የበላይ የነበሩት ማሪዮ ድራጊ ለሕዝቡ ታማኝ ለመሆን እምላለሁ ብለዋል። ድራጊ ቃለ መሐላውን የፈጸሙት በፕሬዚዳንት ሰርጂዮ ማታሬላ ቤተ መንግስት በተሰናዳና በቴሌቪዥን በቀጥታ ለሕዝብ በተሰራጨ መርሃ ግብር ላይ እንደነበር የፈረንሳይ ዜና አገልግሎት ዘገባ ያመለክታል። በአውሮፓ ሶስተኛዋ ግዙፍ የኢኮኖሚ ባለቤት ጣሊያን ያለፉትን ሳምንታት ባለመረጋጋት ውስጥ አሳልፋለች። ድራጊ የአውሮፓን የመገበያያ ገንዘብ ዩሮ የምንዛሪ አቅም በመታደግ ይታወቃሉ። በዚህም ከአዲሶቹ የካቢኔ አባላቶቻቸው ጋር በመሆን በጣሊያን የተረጋጋ ኢኮኖሚ እንዲሰፍን ያደርጋሉ የሚል ተስፋ ተጥሎባቸዋል። ጣሊያን የኮሮና ወረርሽኝና የሀገሪቱ መንግስት አለመረጋጋት ከሌሎች ማህበራዊ ቀውሶች ጋር ተዳምረው አጣብቂኝ ውስጥ አስገብተዋት ሰንብተዋል። ይህ ዶቼ
በረሃብ አድማ ላይ የሚገኙት የእነ አቶ ጀዋር መሐመድና አቶ በቀለ ገርባን የሚከታተል የግል ሐኪሞቻቸው ቡድን ሲያደርግላቸው የቆየውን የሕክምና ክትትል ማቆሙን አስታውቋል። የሕክምና ቡድኑ አስተባባሪ ዶክተር ኢሊሊ ጀማል ለዶይቼ ቬለ እንዳሉት የሕክምና ክትትሉን ከትናንት ምሽት ጀምሮ ለማቆም የተገደዱት በማረሚያ ቤቱና በታካሚዎች በኩል ያለው ፍላጎት ባለመጣጣሙ ነው። ይህም ማረሚያ ቤቱ ወደ መንግስት ሕክምና ማዕከል እንዲወሰዱ ፍላጎት ሲያሳይ፣ ታካሚዎች ደግሞ በግል ሆስፒታል ለመታየት በመፈለጋቸው ቡድኑ ሕክምናውን መስጠት አለመቻሉም ተገልጿል። ስዩም ጌቱ ከአዲስ አበባ ዘገባ ልኮልናል።
ጥር 19 ቀን 2013 ዓ.ም በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ ችሎት በአቃቤ ሕግ ተሻሽሎ በቀረበው ክስ ላይ የእምነት ክህደት ቃል ለመስጠት በተሰየመው ችሎት ላይ ተገኝተው የነበሩት እነ አቶ ጃዋር መሐመድና በመዝገቡ የተጠቀሱት ተከሳሾች ቢጫ ልብስ የለበሱት በችሎቱ አይታደሙም መባሉን ተከትለው በማግስቱ ሌሎች ጥያቄዎችም አሉን በማለት የጀመሩት የረሃብ አድማ ዛሬ 17ኛ ቀኑን ይዘዋል። በረሃብ አድማው ላይ የሚገኙት ፖለቲከኞች የጤንነት ሁኔታ አሳሳቢ ደረጃ ላይ ደርሰዋል ያለው የግል ሕክምናቸው ቡድን አሁን ላይ የጤና ክትትል ማድረግ ማቆሙን ገልጿል። የሕክምና ቡድኑ አስተባባሪ ዶክተር እልሊ ጀማል ለዶይቼ ቬለ እንዳሉትም ቡድኑ ከትናንትናው ምሽት ጀምሮ ክትትሉን በማቆሙ አሁናዊ የጤና ሁኔታቸውን እንደማያውቅም ገልጸዋል።
ከትላንት ጀምሮ እነሱን ሲከታተል የነበረው የሐኪሞች ቡድን formally የጤና ድጋፍ ማድረጉን እንዳቆምን ገልጸናል። ምክንያቱም በነበረው ሁኔታ ሕክምና ያስፈልጋቸው ነበር። ሆስፒታል ገብቶ መታከሙ በቀለ ማረሚያ ቤቱ አስተዳደር ከላይ የተደወለብን ነው ያሉ የሚያስፈልገውን ሕክምና ማድረግ ሳንችል ስለቀረ የእነሱ ሐኪም ናቸው መባሉ ትርጉም ስላሌለው ከትላንትና ጀምሮ አቁመናል ማለት ነው።
ከዚያ በፊት ግን በረሃብ የተጎዳው የፖለቲከኞቹ ሰውነት እየተዳከመ ነው ያሉት ዶክተር ኤሊሊ የጤና ሂደቱም እየተዛባ መምጣቱን አስረዱ።
ከትላንት በፊት ያለው ከቀን ወደ ቀን የጤንነት ሁኔታቸው እየተጎዳ እያሽቆለቆለ ነበረ የሄደው። በየጊዜው በአካልም የሚደረጉ physical examination ኦችን እየሰራን ከእነሱም ያሉትን ምልክቶች እየጠየቅን ላቦራቶሪዎች እየሰራን እየተከታተልን ነበር። ሰውነት ውስጥ የሚያስፈልጉ ጠቃሚ የሆኑ ንጥረ ነገሮችን እየተዛቡ እየቀነሱ እንደመጡ አይተናል። እነኛ ነገሮች ደግሞ ልባቸውም ላይ የተለያዩ የሰውነት ክፍል ላይ ችግሮች እንዲመጡ የሚያደርጉ ናቸው ማለት ነው።
በተለይም የደም ግፊት እንዳለባቸው የተገለጸው አቶ በቀለ ገርባን ትናንት ምሽት ወደ ግል ሆስፒታል ሊወስዱ ሲሉ ወደ መንግስት ሆስፒታል ካልወሰዳችሁ ተብለናል ያሉት ዶክተር ኢሊሊ ለዛ ደግሞ ታካሚዎቹ ፈቃደኛ ሳይሆኑ ቀርተዋል ነው ያሉት። በመሆኑም የሕክምና ቡድኑ ክትትሉን መስጠት ያቆመው ተገዶ ነው ብለዋልም።
ታካሚዎች ደግሞ ፍርድ ቤት ፈቅዶልናል፣ በመንግስት ተቋም መታከም አንፈልግም፣ ለህይወታችን እንፈራለንም ብለናል። ስለዚህ አንሄድም አሉ። እኛ ደግሞ በዚህ መሀል ሕክምናውን መስጠት አልቻልንም ማለት ነው።
ምናልባት ዶክተር ብዙ አድማጮቻችንም ስለሚጠይቁ ነው፣ በዚህ የረሃብ አድማ ላይ በዚህን ያህል ጊዜ በህይወት መቆየት ይችላል ወይ የሚል ጥያቄ ይነሳልና ከሕክምናውም አንጻር እንዴት የሚገለጽ ነው ይሄ?
ሰዎች ረሀብ አድማ ስላደረጉ በሳምንት፣ በ2 ሳምንት፣ በ3 ሳምንት ይሞታሉ ማለት ላይሆን ይችላል። እስከ 45 ቀን የቆዩ ሰዎች አሉ። ከመሞታቸው በፊት 60 ቀን ድረስ የቆየ case አለ። ከመሞቱ በፊት ምንድን ነው የሚሆነው? ሰውነታችን ምግብ መብላት ሲቆም ከግሉኮስ ሲያገኝ የነበረውን energy ሌላ መንገድ ይፈልጋል። ራሱን ለማቆየት ይታገላል። Glycogen የሚባል ነገር አለ። Fat፣ ፕሮቲኖችን መጠቀም ይጀምራል። ስለዚህ ከሆኑ ቀናቶች በኋላ ሰውነት ውስጥ ያለውን fat energy ለመቀየር ይሞክራሉ። በህይወት እንዲቆዩ ያደርጋል። የሚያስፈራው ነገር ምንድን ነው? በዚህ ሂደት ውስጥ የሚፈጠሩ toxic የሆኑ የረጅም ጊዜ ችግር ሊያመጣ ይችላል።
ትናንት እስረኞች ያሉበትን ሁኔታ የጎበኙት የዓለም አቀፍ ቀይ መስቀል ባለሙያዎች ከሕክምና ቡድኑ አባላትና ከማረሚያ ቤቱ አስተዳደር ጋር መምከሩን ያስረዱት ዶክተር ኢሊሊ ተገቢው ክትትል እንዲደረግላቸው መጠየቁንም ነው የገለጹት። የሕክምና ቡድኑ በቀጣይ ታካሚዎቹን ለመከታተል የሚቻልበት ምቹ ሁኔታ ቢፈጠር ውሳኔያችሁ ምን ይሆን ብለን ላቀረብንላቸው ጥያቄም
እውነቱን ለመናገር አሁን በዚህ ሰዓት ይሄ ነው ብዬ የምመልስልህ ነገር የለም። እኛ እንዳልኩ volunteer የሆን ሐኪሞች ነን። የተለያዩ specialty ያላቸው ብዙ ሐኪሞች ናቸው ያሉት። ስለዚህ ተነጋግረን የምንወስነው ነው የሚሆነው። ግን እኛ እዚህ ጋር መጠንቀቅም አንድ የምንፈልገው ነገር በፍላጎት ላይ ተመስርተን ነው እየረዳናቸው ያለው እነኝህ ሰዎች። የተለያየ ሀገር ዜጋም ቢሆን መርዳት ግዴታችን ስለሆነ፣ ethically የምናደርገው ስራ ስለሆነ ማለት ነው።
ስለ ጉዳዩ የማረሚያ ቤት አስተዳደር ለመጠየቅ በኃላፊዎች የእጅ ስልክ ላይ ቢደውልም አይነሳም። ለዶይቼ ቬለ ለተጠናቀረው ዘገባ
ዶይቼ ቬለ አማርኛው ክፍል ከዓመታት በፊት የስርጭት ቦታው፣ የመተላለፊያ ሰዓቱና የጣቢያው መክፈቻ ድምፅ እንደዛሬው አልነበረም። ዶቼ ቬሌ ዘወትር ከቀኑ 11 ሰዓት ከኮለን ነበር የሚተላለፈው። በወቅቱ መረጃዎችን ከጣቢያው ሲያዳምጡ ከነበሩ አድማጮችና ተሳታፊ ደንበኞች መካከል በሰሜን ጎንደር ዞን ደባርቅ ከተማ አንዲት ሱቅ ይሰራ የነበረው አለምሸት ምህረቴ አንዱ ነው። አለምሸት ዛሬ ነዋሪነቱ ባህር ዳር ሲሆን ትዝታውን አጫውቶኛል።
ሱቅ ውስጥ በምሰራበት ጊዜ አያቴም እንዲሁ ሬዲዮ እንዲህ አዳዲስ ወቅታዊ መረጃዎችን የማዳመጥ ፍላጎት ስለነበራቸው እርሳቸውን ተከትዬ እኔም አዳምጥ ነበረ። ማዳምጠው ብቻዬንም አይደለም። የአለምሸት ሬዲዮ ክፈትልን እያሉኝ ሁሉ ዶቼ ቬሌን በደንብ ነው የመረጃ ምንጭ ሆኖ 11 ሰዓት ላይ የምናዳምጠው። ያኔ የጀርመን ድምፅ ሬዲዮ ቦን ላይ አልነበረም፣ ኮሌን እያለ ነበረ እና ልዩ ትዝታ ነው ያለን።
ጣቢያው በሚያስተላልፋቸው ፕሮግራሞችም ይሳተፍ እንደነበር አለምሸት በነበረን ቆይታ ነግሮኛል።
ያን የምንሳተፈው የነበረው እንዲህ የሙዚቃ ምርጫዎች ላይ፣ አንዳንድ ደግሞ ስለ አካባቢ ነገር የምታየው ልዩ የሆነ ነገር ችግር ሲኖር እንዲህ መጻፍ መግለጽ፣ እንደገና ደግሞ የቱሪስት መዳረሻም አካባቢ ስለሆነ ቱሪስቱ ሲመጣ የጉዞ ታሪክ እንዲህ እንዲህ አይነቶችን የመጻፍ ነገሮች አሉና እነዛ እንሳተፍ ነበር።
በወቅቱ ፕሮግራሞቻቸውን በልዩ ስሜት ከሚከታተልላቸው የጣቢያው ጋዜጠኞች መካከል አንዳንዶችን በትዝታ ያስታውሳል።
እንደ ጌታቸው ተድላ፣ እንደ ዘውዱ ታደሰ። አሁን የዘውዱ በአእምሮ ውስጥ ሁሉ ይመጣብኛል። ግጥም ሲያነብ፣ በሬዲዮ ሲገልጻቸው ቃላቶቹ፣ ቅላጼዎቹ። ጌታቸው ደስታን ደግሞ ይሄ ጌታቸው ደስታ ነው ከረን ከሚገኘው ጀርመን ድምፅ ራዲዮ የሚለው ሁሉ ከአእምሮ ሁሉ አይጠፋም።
ከዛሬዎቹ የጣቢያው ጋዜጠኞች ደግሞ ጎላ ብሎ የሚታየው እንዳለ አለምሸት ተናግረዋል።
ነጋሽ መሐመድ እኔ 6 ኪሎ ነበር ትምህርቴን የጨረስኩት። የመመረቂያ ጽሁፉን ሳይ ራሱ ስሙን እንዴት በጣም እንደተደሰትኩ በቅርብ interview ተደርጎ መልኩንም አየሁት እና ነጋሽ ድምፁ ልዩ ነው፣ ቅላጼው፣ አነባበቡ ምናምን ስበኝ።
አለምሸት ያን ብቻ አይደለም፣ በኢትዮጵያ ውስጥ ከነበሩ የጀርመን ራዲዮ ጣቢያ አድማጮች ጋር ጓደኝነት በመፍጠር ተሳትፏቸው የጎላ እንደነበርም ይገልጻል።
እንዲሁ የብር ጓደኝነት እንጻጻፍ የነበረበት ሁኔታ ነው ያለ። ሀይረዲን ከድር ካሰላ፣ ኡመር ጃፈር ከይርጋ ጨፌ፣ ሞላ ረጋሳ ከለኩ፣ ብርሃን በዛብህ ከባህር ዳር፣ ረሂሙ አደም ከአጋሮ፣ እንዳለ አሳሳ አጋሮ፣ ጌታቸው ግዛው ቡታጅራ፣ ፍቃዱ ልመንህ ደብረ ማርቆስ። እነዚህ የብር ጓደኞችም ሆነን እነሱም በሬዲዮ እየተሳተፉ መልእክት፣ መረጃ የምንለዋወጥበት ጊዜ እንደነበረ ትዝ ይለኛል።
አለምሸት በወቅቱ ዶቼ ቬሌ ለውድድር በሚያዘጋጃቸው ጥያቄዎች ተሳታፊ እንደነበርና በአንድ ወቅት ጥያቄ መልሶ ተሸላሚ እንደነበረም ነግሮኛል።
የዓለም ዋንጫ ማን ዋንጫውን ይበላል የሚል ነበረ። ጥያቄውን መለስኩ እና ግሩንዲንግ የምትባል ሬዲዮ ተሸልሜያለሁ፣ ትዝ ይለኛል።
አሁንም ዶቼ ቬሌን በተለያዩ አማራጮች እየተከታተለ እንደሆነ ይናገራል። የዓለም ራዲዮ ቀን እንዲከበር በስፔን የራዲዮ አካዳሚ አነሳሽነት ጥያቄው እንደ አውሮፓ አቆጣጠር በ2010 ዓ.ም. ለዓለም አቀፉ የትምህርት የሳይንስና የባህል ድርጅት ዩኔስኮ የስራ አመራር ቦርድ ከቀረበ በኋላ የተባበሩት መንግስታት ድርጅት ጉዳዩን ተቀብሎ ዓለም አቀፉ የራዲዮ ቀን በየዓመቱ እንደ ኤውሮፓውያን አቆጣጠር February 13 ወይም የካቲት 6 እንዲከበር ወስኗል። በመሆኑም የመጀመሪያው የራዲዮ ቀን የካቲት 6 2004 ዓ.ም የተከበረ ሲሆን ዛሬ ለ10ኛ ጊዜ New World New Radio በሚል መሪ ቃል እየተከበረ ነው። አለምነው መኮንን ለዶይቼ ቬለ ራዲዮ ባህር ዳር።
አድማጮች፣ በዚሁ ከእናንተው ከአድማጮቻችን የደረሱ መልእክቶች ወደሚስተናገድበት የአድማጮች ማህደር ክፍለ ጊዜ ያልፋሉ። ከአድማጭ የደረሱን ጥያቄዎችና አድማጮች ማህደር መልእክት የምንጀምረው ከጡረተኛ ሻምበል አውላቸው ደጉ በፖስታ ቤት በደረሰን ደብዳቤ ይሆናል። እሳቸውም ከከበረ ሰላምታ በመቀጠል እስቲ ለዛሬ ደግሞ የጥንት አባቶች ከሚጠቀሟቸው ቃላቶች ውስጥ ከኔ ርዕስ ጋር የሚስማማልኝን አንድ መርጫለሁና እንደሚከተለው አቀርበዋለሁ ይላሉ። ይህም በሬ ካራጁ ይውላል። ይህንን አባባል ለመጠቀም ያስገደደኝ ነገር በቅርቡ የወያኔ ህወሓት ወታደሮችና ሚሊሻዎች ለሀገርና ለሕዝብ በታማኝነትና በዓላማው ጸንቶ የቆየውን ሰራዊት በግፍ ስለጨፈጨፉትና ስለዘረፉት ነው። እንግዲህ እነዚህ የቅዠት ህልማቸውን ለማሳካት ቢቁነጠነጡና በትዕቢት ተውጠው የጦርነቱን እሳት በመጫርና በመለኮስ እኛን ኢትዮጵያውያንን ከልክ በላይ የተደረገውን ትዕግስት እንደ ፍርሃት ቆጥረው ጦርነቱ ውስጥ ከተውናል። የጫሩትና የለኮሱት እሳት ራሳቸውን እስኪያጠፋቸው ድረስ ይቀጥሉበት ይሆን? እሱን ወደፊት ከጊዜው ጋር የምናየው ይሆናል። ለዛሬው በዚሁ ላብቃ ይላል ጡረተኛ ሻምበል አውላቸው ከወራት በፊት የላኩት ደብዳቤ። በመጨረሻም የአንጋፋውን አርቲስት ሻለቃ ወጋየሁ ደግነቱን ስልጣን ይዞ አደራውን የዘነጋ ወደፊትም በሰራው ግፍ አለው ዋጋ የሚለውን ዜማ ለመላው የፕሮግራማችሁ አድማጮች ጋብዙልኝ ብለዋል። የጥንት የጠዋቱ የክብረ መንግስቱ ጡረተኛ ሻምበል።